ስለማታውቋቸው ነው። እዚህ ላይ ያለውን ህይወትና እዛ ያለውን ህይወት እናንተ ስለማታውቁ ነው። ገባችኋ? ሲቀጥል ደግሞ ቢያንስ እንኳን share አድርጉላችሁ እንኳን ብላችሁ በውስጥ የምታወራችሁ አበረታቷቸው የምትሉ እንኳን የላችሁም። ለኛ ይምሳ እንደዚህ አታ አይባልም። በቃ እነሱም እምቢ ብለዋል። It's okay።
እዚህ በጣም የምወደው ሰው አለ። በጣም በቃ ለዛ ሰው ምንም ነገር ነው መሆንለት። Comment ላይ ላወቀ ሰው፣ የምር comment ላይ ላወቀ ሰው ሽልማት እናዘጋጃለን። እቺ ይሸልማሉ። የታለ አደሱ? ይሄ አሪቱ የታ አሽኩቱ የት የት? በቃ ቀረ ቆይ ቀስ እንዴ! ኧረ ተው በልሽ። ጮርናቄም ይዘና ሁለት ጮርናቄ ይዘና። የምር ማገዝ የምትችሉት በዚህ ነው። እኔ በቃ share አድርጉ፣ ወደ ውጭ ላሉ ሰዎች ምናምን እንዲያዩት አድርጉት ምናምን፣ ቪዲዮ እንዲንቀሳቀስ በቃ post ባደረግኩ ቁጥር ሁላችሁም እየገባችሁ share አድርጉት ምናምን እገዙ። በዚህ ካገዛችሁ የምር እናቴ ማስደሰት ይችላል። በቃ ከምሰራው ስራ ይሄ የተሻለ ስራ ነው። ታውቃላችሁ ብዙ
ምንድነው አንተ እንዴ? ምን ሆነህ ነው? እንደዚህ ስለሆንክ ምንም ነገር አይፈጠርም። አሁንም ይህንን ነገር ተው፣ በቃ ይሄ አለፈ። በቃ ፈጣሪ የተሻለ ነገር እንደው ጌታ ነው የምልህ የተሻለ።
ሰላም ሰላም፣ ውድና የተከበራችሁ የኔ family ዎች እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ በጣም ጠፍቻለሁኝ አውቃለሁ። የጠፋሁበት ምክንያት አለኝ፣ ያው እነግራችኋለሁ። ከዛ በፊት ግን እንዴት ናችሁ እናንተ? እጅግ በጣም ነው የናፈቃችሁኝ። ወይኔ አረ family የምር በጣም ነው የናፈቃችሁ። ደህና ናችሁ ግን ምናምን እንዴት ነው? ይሄን ቤት በ short ብቻ ሆነ እየተገናኘን ያለ ነው። እኔ የምር ለመናገር በጣም ስራ በዝቶብኛል ታውቃላችሁ። የ mother ቤት ፈርሶ ነበር ምናምን እና በጣም busy ሁኜ ነበር ስራ በቃ ተፍተፍ እያልኩ ምናምን የሆነ ነገር ለመቀየር እየተሯሯጥኩ ነበረ። ከመጣው ራሱ ፓንዳ ጋርም አልተገናኘንም። ትንሽ ያው በጣም ያው busy ሁኜ ነው፣ ለሌላ አይደለም። እና ዛሬ እስቲ ፓንዳ ጋር እንገናኝ ብዬ እሱ ያለበት ቦታ መጥቻለሁ። ከፓንዳ ጋር ቆንጆ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። መጣ ያዘዝኩት ምንድን ነው የምታመጣው? ውሃም ይዘህ መጥተሃል?
አዎ ውሃም።
እሺ እንትንስ አደሱም ምናምኑ የት አለ? እጣን ነው ይዘህ የመጣኸው? የት አለ አደሱ? ይሄ አሪቱ የት አሽኩቱ የት የት? በቃ ቀረ ቆይ ቀስ እንዴ! ኧረ ተው በልሽ። ጮርናቄም ይዘህና ሁለት ጮርናቄ ይዘህና እና family ፓንዳ እንደምታዩት እንግዲህ እዚህ እንግዲህ ስራ ጀምሯል መሰለኝ። አስተናጋጅ መሆን ምንም ማለት አይደለም። ያው ታውቃላችሁ ስራ አይናቅም። እና በጣም የሚያስቀው ነገር ፓንዳ ግን የሚያስቅ ሰው እኮ ነው። የምር ናፍቆኝ ነበረ። እና ይሄ አሽኩቲ እና እንትን የሌለው ቡናም ይዞ ሊመጣ፣ እኔ ቡና አልጠጣም። አሁን ለራሱ እኮ ነው አስተናጋጅ ነኝ ብሎ አሁን ሊሰክሰን ነው። እሺ ይሁን፣ እስቲ እንስማ። እሺ ጮርናቄ ሆነ አንተ አሁን ይሄ ቡና ያመጣኸው ግን ለማን ነው?
ጎደለ። ጮርናቄ። ለኔ ነው።
ለኔ ነው። አይ
ነው እኮ ጓደኛ ሲመጣ እኮ ትእዛዝ
እና ይሄንን መጀመሪያ እዚህ ጋር ሳልታረግ ነው እንዴ? እሺ ይሁን።
ኧረ ቡና
አዮ ጮርናቄ guys፣ ጮርናቄ ማለት ይሄ ነው። ምንድነው? ይሄ ምንድነው? ምንድነው ይሄ? ምን አይነት መላጣ የሆንክ ልጅ ነህ? በልተው ነው ወይስ እንደዚሁ ነው የሚሸጠው?
አለቃዋ ወጥታለች እና ለዛ ነው።
አንተ ቀምሰው ነው እንዴ የሚሸጡት?
አለቃዋ ወጥታለች። አሁን ምንም ብከሰኝም አታገኝም።
ኧረ guys ጮርናቄ ሲባል የተበላቸው መላጣ
አባት ደህና ነህ?
አንቺ አስተናጋጅ ሆነሽ መጣሽ ደግሞ ዛሬ።
Coffee ከተጠጣ በኋላ ነው ነቃ ነቃ የሚባለው።
እንደው እዛ ጋር ካሜራ ይታያል። አሁን ካሜራውን ስታይ ቡናው ነው ትዝ የሚልህ ቀድተህ ልሰጣቸው
ክሬደር እንደ viral እንዲወጣ ና ጠጋ ብለህ ና
ና በረካሁን
እንደዚህ ነው ሲቀዳ ደግሞ። እሺ
በረካሁን በረካሁን እስቲ ልመርቅህ ልመርቅህ ቆይ
ያላችሁት ይኸው አንዳንድ ሴቶች አላችሁ። ቆይ አንዳንድ አይደለም ትምህርት ነው። አንዳንድ ሴቶች አሉ ይኸው እንደዚህ እንዳይታይባችሁ ይኸው እንደዚህ እንደ ከፍ ተደርጎ ደስ የሚለው እንደዚህ ሰው እያየ እንደዚህ።
ሲቀዳ እንዴት ነው? ኦ ኧረ አንተ እንዲህ አስተናጋጅ ባለሙያስ ሼፍ እኮ ነሽ እንደው guys አሁን እኔ ልመርቀው ነበረ። Already ሞልቶታል ሞልቶታል።
የሚባለው አቦል ጀባ ከሀይ ጀባ።
በረካሁን።
አሚን አሚን።
ያላሰብከውን ሲሳይ ይስጥህ።
አሚን አሚን አሚን።
በወጣ ይተካ።
አሚን አሚን።
አሚን በል ዝም ብለህ አንተ።
አሚን አሚን።
የነካካ ሁሉ የነካካ ሁሉ ወደ አንተ ዙሮ ይነካካ።
አሚን። አሚን አሚን ወደ አንተ ይነካካ። ተው፣ ስድብ ነው ይሄ።
ገና አልጨረስኩም እኮ፣ አሚን በል እንጂ። አግባ ውለድ።
እኔ አሁን ትዳር ነው
አሚን በል እኮ፣ አሚን በል። አግባ ውለድ፣ እዛም እዚህም አትበል። አንዷ ትበቃሃለች። በረካ ሁን።
እንደ ዲባ በቃ ይሄንን ጨዋታሽን አሁንም አለ የተመታ።
አይደለም፣ እየመረኩ አይደለም።
አይደለም።
አሚን አሚን ብለህ አሚን በል።
ልጠጣበት እንጂ
እንዴ የምር አሚን አሚን በል።
አንተ ለሱ እያገዝክ ነው። ቆይ አባት፣ አሁን ይኸውላችሁ ዴቫ መጥቷል፣ ደሴ ወሎ መጥቷል። እና እኛ ደግሞ
መጀመሪያ ሻዩን ቅዳልኝ እንጂ ጨራቂ ልበላ አይደል?
ደከለ አንተ የሚቀዳል ራስህ ቀዳው።
እንዴ? አሁን ቡናውን እንትን አልካ፣ ሻዩ አይቀዳም?
ይቀዳል። ስኳር እኮ በማንኪያ ነው የሚደረገው። ግን የሆነ ደግሞ
የተመልከቱት
ምንድነው ፈረንጅ style ምንድነው የሚባለው?
አንቺ ስራ ጀምረሽ ነው እዚህ?
አዎ።
የምር?
ሻይ ምናምን
አይ አይደለም። አሁን ሻይ ላይ ውሃ እኔ ሲመጣ ይቻላል። አቅም ለመጀመሪያ ጊዜ እያየሁ ነው።
አንተ ለኔ ነው መጀመሪያ እኮ የሚሟላው እኮ።
ለራስሽ ነው የምታመቻቸው። እንግዲህ በዚሁ አጋጣሚ እንግዲህ ስራ ምናምን ካገኛችሁ recommend አድርጉት። እሱም መስራት ይችላል። ማንኛውም ስራ ቡና ማቅረብ፣ ወጥ መስራት ችግር የለበትም አይደለ?
ችግር የለም ሙሉውን የቤታችሁ
ብለኸኛል። Full package ነው በቃ ቤት መወልወል። ኧረ ወይኔ!
አዎ፣ ይሄ እንትን ቤት መወልወል፣ ዕቃ ማጠብ፣ anytime በቃ የፈለጋችሁትን ስራ fix ማድረግ ጀምረናል።
ጀምር ያለው።
ጀምር ያለው እኔ ማለት ነው ብቻዬን።
እና እገዙትና ወንድማችንን ስራ እናስገባው። ተያዣለሽ?
እኔ አዎ፣ ዩቲዩብ ነው ተያዥ። እንደ ዲባ ኧረ ተው ኧረ ተው። አንተ ግን እንደው እንደዚህ ይጠፋል። ኧረ እንደው ገብርኤል እንደው
Cheers። ጮርናቄውን ብላ።
እኔ ገመኩት ልብላል።
አንተ እየነካካ ነው
በቡና እኮ ሲጣፍጥ አንቺ አታውቂም። ይኸው በቡና
ነው። አሪፍ ነው።
ኧረ ምን የጠጣኸው ቀዝቅዞብኛል።
አይ አሪፍ ነው። ምንም አይደል። እኔ ብዙም አይደለሁም ግን ጮርናቄ በጣም ነው የምወደው።
አሪፍ ነገር ነው። አንተ ሲጣፍጥ አዎ በጣም።
ይጣፍጣል። ራሱ አምጥቶ ይጣፍጣል ይለኛል። አያፍርም እኮ ደግሞ። አረ family ዎችን ሰላም በል በእናትህ። አልናፈኩም?
አረ ቡናውን
Guys፣ አብረን ሁነን እኮ ማለት ነው ከመጣን በጣም ቆይተናል።
ስንት ሰው ዳዊት ጋር ደግሞ የአዲስ አበባ ዳዊት ጋር እሱ ጋር አትሄድም ወይ?
2 ወር ምናምን። ያው መጣሁ ደሴ እኔማ።
እሰይ አዳሜ ተቃጣይ መጥቶልኛል። እኔስ ብቸኛ አይደለሁም። አንተ ሰላም ልበላችሁ።
ሰላም በላችሁ።
ይኸው የቡና ጣዕሙን የሚለየው።
ይሄ ግን
ሰላም ሰላም፣ ውድና የተከበራችሁ የአበጋር ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁ? ነው
አበጋር እኮ 20,000 ሊገባ እኮ ነው። አበጋር 20,000።
By the way 20,000 ከገባ subscribe ትልቅ event አለን።
ያሰበው ነገር አለ ፓንዳ ላይ ሊሰጠኝ።
ትልቅ event አለን
እና family እንግዲህ ጠፍተናል ሰሞኑን። ፓንዳም ቪዲዮ post እያደረገ አይደለም። ፓንዳም አዲሱን ቻናል አይታችሁታል። Family ምን ያስፈልጋል? መተጋገዝ ያስፈልጋል። እርስ በርስ
ኧረ ሳልነግርህ ማርክ እኮ 20,000 subscribe ከገባህ 10,000 ብር እሸልምሃለሁ ብሎኛል።
አለ።
10,000 ብር እሸልምሃለሁ ብሎኛል።
ምን አለ እኔንም ባለኝ።
እንደው ዳቢ እንደው የተመታ እኮ ነው ብታዩት።
አይደለ? ግን ተመልሰናል። ከዚህ በኋላ በእርግጠኝነት ቶሎ ቶሎ ቪዲዮ post እናደርጋለን ብዬ አስባለሁ።
የፈጠነ ቶሎ
ተገናኝተናል። Already ደሴ ገብቻለሁ። እኔም ታውቃላችሁ፣ የ mother ነገር አለ ምናምን ስራ ትንሽ ጀምሬያለሁ፣ busy ሁኛለሁ ምናምን፣ ግን በምንችለው አቅም ለመድረስ ለመስራት ከዚህ በኋላ
ዴቭም ገብቷል። ቢያንስ እንኳን ውሏችንን ካልሆነ vlog ኣችንን እናሳያችኋለን እንጂ ዝም አንልም፣ አንጠፋም።
ያለንበት የምር ግን በዚሁ አጋጣሚ የምትሰጡን ፍቅር አለ ከኛ ጋር በጣም ብዙ ያደረጋችሁት ነገር ምናምን ከጎን ሁናችሁ ስታበረታቱን የነበራችሁ ሰዎች በሙሉ የምር ከልብ አድርጌ አመሰግናለሁ። በጣም ነው የምወዳችሁ። አቦ እኔ እኮ ስለነሱ ስናገር እኮ አልችልም እኮ፣ የሆነ እንትን ነው የምሆነው ታውቃለህ። ይሄ በቃ ስሜታዊ ነው የምሆነው።
በጣም እነሱ ሲጀመር
በተለይ በቃ የሆነ ሰው አለ በጣም የምወደው።
ጠርጥር ከገንፎ ይወጣዋል ስንጥር ብሏል። ማን ነው? ማን ነው? ማነች?
ማናት ሊለው እንዴ?
ወንድ ቢሆንስ በምን አወቅ?
አይ እኮ ማን ነው ማን?
እኔ በቃ እንደዚህ ብዬ ነው አልናገርም። ሁሉም comment ላይ ይገምቱ እስቲ።
ይጻፍ።
ሁሉም comment ላይ በጣም የምወደው ሰው ማን ነው? እስቲ comment ላይ ጻፉ።
ልገምት እኔ?
እኔ
እኔ ልገምት?
Comment ላይ።
እኔ ላሁን ልገምት።
አይደለም። እዚህ በጣም የምወደው ሰው አለ። በጣም በቃ ለዛ ሰው ምንም ነገር ነው መሆንለት። Comment ላይ ላወቀ ሰው፣ የምር comment ላይ ላወቀ ሰው ሽልማት እናዘጋጃለን። ይቺ ይሸልማሉ።
ይችላል ነው የምላችሁ። ምንድን ነው ተቀላቀሉት ይሄንን giveaway። ዴቫ በጣም የምወደው ሰው አለ የሚያበረታታኝ ከኔ ጎኑ ነው ምናምን አይደለም።
አሁን እንደዚህ ነው ብዬ ዝርዝር አላመጣም። በጣም የሚወደኝ ሰው አለ። እሱን ሰው ካወቀ ነው፣ ካወቃችሁ ሽልማት አላችሁ።
ዴቭ በጣም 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 መልካም ልጅ ነው ዴቭ፣ እና ስለ እሱ ማውራት እንኳን አልችልም፣ ቃል የለኝም። ማለት ያው ሲያገጣጥም እህል ውሃው ምናምን የሚባል አባባል አለና ለእናንተም ይኸውላችሁ giveaway ይዞላችሁ መጥቷል ማለት ነው። ያንን ሰው ማወቅ መቼም አያቅታችሁም። ለምን ሁሌ ከጎኑ የሆነ ሰው ነውና ማን ይሁን አላቅም። እኔም እንደናንተ ነኝ። ግን እኔም comment ላይ ከገመኩኝ
ከደረስክበት ካወቅክበት ኧረ ምንም ነገር እንዳታስብ።
የእውነት አዎ ኦ guys፣ እኔም እገምታለሁ ማለት ነው። ቤተሰብ እዚሁ አጋጣሚ በጣም ነው የምወድህ። ተንከባከብ ያልክልኝና ያልከኝን ሁላ ተንከባክቤ ነው የጠበቅኩ። በዛ ላይ ደግሞ በጣም አዝኛለሁኝ። ማለት ትንሽ ጭንቅላት የሚነካ ነገር ነው። ሩቅ ሀገር ሆናችሁ ስትመለሱ የእናታችሁን ቤት አታችሁት ፈራርሶ የምንኖሩበትን ቦታ ፈራርሶ ስታዩት የእውነት ነው የምላችሁ። እኔ የዛን ሰዓት አልተደዋወልንም ዴቭ ጋር ማለት ነው። ትንሽም የሆነ አለመግባባት ነበር ሸገር ላይ እንደምታውቁትና እኔም ስመለስ አልተደዋወልንም እና ቤቱ ሲፈርስ እዛው ነበርኩ፣ ቆሜ ነበረ በቦታው እና ቪዲዮም አልሰራሁላችሁም። ትንሽ አይምሮ እንዳይነካ ያንን ሲያይ በየቀኑ የሆነ አይምሮ ላይ ጥሩ ስሜት አይሰማውም ብዬ ነው ቪዲዮ ያለቀኩላችሁ እንጂ መጥተው በመኪና ምናምን ሲያፈርሱት በጣም ከባድ ነበረ። እቃው ወድቆ መሬት ላይ ያንን አንስተን ቤት እንደገና ማሚን አስገብተን ምናምን፣ በዛ ላይ ማሚ ደግሞ አለ ቦታው እንዴት ያደጉበት ልጆቼ ብላ ስታለቅስ፣ በዛ ላይ ይሄ ልጅ አለ እዛ ሆኖ ምንድን ነው የሚሰማው? መምጣት አልቻለም በሰዓቱ፣ መንገድ ታውቁታላችሁና ዝግ ነው ያለሁት እኔ ነኝና አንዳንድ ሰዎች ጋር ሆነን እነ ክሬድም እና ምናምን ነበሩ። ሰብሰብ ብለን እነ ኖሃ ጋር እቃውን አነሳስተን አስገባን እንደገና ማሚን ቤት ፈልገን ማለት ነው። በጣም ነው ያሳዘነኝ። ጌታን ነው የምላችሁ። በቃ ማሚን አይታችኋታል። መልካም እናት ናት። ለሁሉም እናት የምትሆን ናት ማሚ ማለትና የተሻለ ነገር ነው የሚገባት ማለት በቃ የተሻለ ነገር ይገባታል። ፈጣሪ ረድቶት ደግሞ ይሄ ልጅ ጠንክሮ በዩቲዩብም ሆነ በሰራው ስራ ተሳክቶለት ቤት ቢገዛላት እኔም ደስተኛ ነኝ። ጌታን ነው የምላችሁና የሆነ ነገር ፈጥረን እኛም subscribe አድርገን አሳድገነው ይህንን ልጅ አበረታተነው። እኔም ቀን ሌሊት ሳልል በቃ ቪዲዮ ይዞ እንዲመጣ እየጨቀጨኩ አመጣዋለሁኝ። እናንተ ደግሞ comment ላይ አለንልህ፣ በርታ፣ እንደዚህ አድርግ፣ እንደዚህ አድርግ እያላችሁ እያገዛችሁት የተሻለ ነገር ላይ ቢደርሱ ምን ይመስላችኋል ቤተሰብና? እኔ የምለው ያንን ነው። እና ብታዩት ደግሞ ትንሽ ይከብዳል። አሁን ከአረብ ሀገር ያላችሁት ለምሳሌ ማረፊያ አለን ብላችሁ እናታችሁ ቤት ስትመጡ ያ ቤት ፈርሶ ብታገኙት imagine ነው የምነግራችሁ። እስኪ ሰቡት እናንተ ያለውን ነገር ያላችሁን ስሜት እናታችሁ ወጥታ በረን በጣም ከባድ ነውና የዴቫ ግን ወዲያው እኛ ልጆች እንኳን ይኖራል። እናንተ ደግሞ ውጭ ናችሁ አታውቁም እዚህ ያለውን ነገር። እኔ ወንድሙ አለሁለት ወንድሙም ነበረ። በቃ ቤታችን ቤት ይዘን አስገባን ማሚን ማለት ነው አረጋግተን እና ከባድ ነበር የተፈጠረው ነገር ቤተሰብና እንኳን በሰላም መጣ ወደ ሀገር ብያለሁ። ይመቻችሁ። ዲቭ ተው እንጂ በቃ ያለፈ ነገር ነው። አሁን ምንድን ነው አንተ እንዴ? ምን ሆነህ ነው? እንደዚህ ስለሆንክ ምንም ነገር አይፈጠርም። አሁንም ይህንን ነገር ተወው በቃ ይሄ አለፈ። በቃ ፈጣሪ የተሻለ ነገር እንደው ጌታ ነው የምልህ የተሻለ ነገር አስቦላችሁ
ስላነሳው ነው እንጂ ያው already
እኔ ዴቪ ያነሳሁት ምክንያት እኮ አንተን እንደዚህ ቪዲዮ ብሰራ መጥፎ ስሜት ነበር የሚሰማ፣ ቀኑን ሙሉ ጭንቅላትን እንትን እያልክ ነበር የሚሰማ። እኔ ግን ቢያንስ እንኳን እንድናበረታታ ነው ያለውን ነገር እንዲያውቁ ብዬ ነው ያው በካሜራ እንደዚህ የምናገረውና ካልደበረ ለዛ ነው ወንድሜ፣ ተረጋጋ። የምሬ ነው የምልህ ፈጣሪ የተሻለ ነገር ሲያስብ ነው እንደዚህ አይነት ነገር የሚፈጠረው። በህይወት ተፈትነሃል። ይሄ ከባድ ፈተና እንደሆነ ይገባኛል። እኔ ገብቶሃል። የምንኖርበትን ቤት ማጣት ማለት በጣም ከባድ ፈተና ነው። ግን ደግሞ ቢሆንም አሁን ላይ ተረጋግተህ ራስህን ዴቪ mood ውጣ። አሁንም ምንም ነገር ስለእንደዚህ ነገር
በቃ ነገሮችን ትቻችኋለሁ ታውቃለህ። ብዙ ነገር ላይ አልቆይም እና ያው ያለፈ ነገር ነው። አሁን አጋጣሚ ሲነሳ ትዝ የሚልህ ነገር አለ ምናምን እና ያው ብቻ ሁላችንም ሰላም ነው። ዋናው ነገር እሱ ነው። ምክንያቱም ምንም ነገር ቢመጣ ዘላለማዊ አይደለንም ሁላችንም እኮ አይደል እንዴ?
አዎ
ሁላችንም እኮ የሆነ ነገር ይደርስብናል፣ እንሄዳለን። እንኳን ቤትና አባቴን አጥቼ የለ እንዴ?
ትክክል።
አባቴ እኮ በህይወት የለም እንኳን ቤትና እና ነገሮች ሲደራረቡ ምናምን ይጨንቀሃል፣ የሆነ ነገር ታስባለህ፣ በጣም ስሜታዊ ትሆናለህ ምናምን። ማድረግ አለመቻል በጣም በጣም ከሚያስጠላው ነገር አንዱ እሱ ነው። ምክንያቱም ለእናትህ የሆነ ነገር አድርገህላት ስትደሰት ማየት ነው። ሁላችንም የምናስበው እንደዛ ነው። እውነት ለመናገር ታውቁታላችሁ ስሜቱን። እኔ እንደዚህ ብዬ አልናገርም። ምክንያቱም እናት ቤት ገዝታችሁ አይደለም የሆነ ነገር ስታደርጉላት ምን ያክል ደስ እንደሚላት እና ያንን አለማድረጌ ምናምን ነገሮች ትንሽ ፍጠን አሉብኝ ምናምን እና እሱ ትንሽ አስደበረኝ፣ አስጨነቀኝ፣ የሆነ ስሜት ውስጥ ከቶኝም ነበር ታውቃላችሁ። እንደውም ስታግዙ ስታበረታቱኝ የነበራችሁ ልጆች አሉ። ማሚ እንዴት ናት እያላችሁ ሁላችሁም ብዙ ነገር ስታደርጉ ነበርና ያ ትንሽ ይረብሻል እንጂ የምር ጠንካራ እንደሆነ ያደርገኛል። እውነት ለመናገር ጠንካራ እንደመሆን አውቃለሁ። የሆነ የተሻለ ነገር እንደማሳካ እሞክራለሁ ወደፊትም ቢሆን ማለት ነው። ምንም ነገር ላይ አልቆምም። በቃ በጣም ነው በቃ focus አድርጌ ስራ ላይ የምሰራው ምናምን፣ ግን እገዛችሁ ያስፈልጋል። እውነት ለመናገር የእናንተ እገዛ ከሌለው በቃ እውነት የምነግራችሁ ልጠፋ እችላለሁ። የምሬ ነው የምነግርህ። ለምን እንደዚህ ማለት ለምን ታውቃለህ? በዚህ ሰዓት ሁለት option ነው ያለኝ እኔ። Option ምንድን ነው? የመጀመሪያው ዩቲዩብ ላይ በጣም እየሰራሁ ነው። የምር የምነግራችሁ በጣም የታዘብኩትን ነገር አንድ ነገር ልንገራችሁ። ቪዲዮ post አድርጌ 3000 4000 view ነው እንደዚህ የሚወርደው ማለት ነው። በጣም የሚገርመው ማለት ነው። Short ቪዲዮ የቲክቶክ ቪዲዮ post ሳደርግ ወደ 100 ምናምን ሺህ ታየ። Imagination ገባህ? 100 ምናምን ሺህ short ላይ ያን ያክል value የለውም። ትክክለኛው ቪዲዮ post ሳደርግ በዛ support አድርጉኝ። እኔን ማገዝ የምትፈልጉ ከሆነ የምር share አድርጉት፣ ቪዲዮ እንዲታይ አድርጉት፣ አንቀሳቅሱት ምናምን በምትችሉት በቃ በሶስት በአራት ስልክ እዩት። ደጋግማችሁ ከምታዩት ይልቅ ቪዲዮውን ወደ ታች ያልታዩትን እየገባችሁ ብታዩት ለኔ ይጠቅመኛል። የምር ማገዝ የምትችሉት በዚህ ነው። እኔ በቃ share አድርጉ፣ ወደ ውጭ ላሉ ሰዎች ምናምን እንዲያዩት አድርጉት ምናምን ቪዲዮ እንዲንቀሳቀስ በቃ post ባደረኩ ቁጥር ሁላችሁም እየገባችሁ share አድርጉት ምናምን እገዙኝ። በዚህ ካገዛችሁኝ የምር እናቴን ማስደሰት እችላለሁ። በቃ ከምሰራው ስራ ይሄ የተሻለ ስራ ነው ታውቃላችሁ። ብዙ መስዋዕትነት ከፍዬበታለሁ ምናምን
በጣም
እና ለእኔ ቀላል ነገር አይደለም። እንደዛ አድርጋችሁ ብታግዙኝ የምር በርትቼ እሰራለሁ።
የእውነት እኔ እኮ ዴቪ ምን መሰለህ የሚገርመኝና የምር ነው የምላችሁ ይህንን ነገር ዴቪ የሚገርም አድርገህ post ላችሁ እንዲደርስ የምፈልገው ነገር ነው ይሄ በህይወቴ። እና ምንድን መሰላችሁ አንዳንዴ መበረታታት ያለብን ሰዎች አለን። እኔም ብትሉት እሱም እኔ መበረታታት አለብን ዩቲዩብ ላይ። የምሬ ነው የማወራችሁ ቤተሰብ። እና ምን ልላችሁ ፈልጌ ነው መሰላችሁ ቤተሰብ፣ ማንንም ማንንም ታበረታታለች። የእውነት ነው የምነግራችሁ። ይሄ ማስመሰል ምናምን እኔ አልወድም። ማንም ከፈለግሽ እኔን unsubscribe ይሄን እሱን ሳይሆን እኔን subscribe ማንሳት ትችላላችሁ። አታስመስሉ። አሁንም የምነግራችሁ ነገር አታስመስሉ ማለት እኔ የምፈልገው ነገር ምንድነው? ማበረታታት ካለባችሁ አበረታቱ። እንደዚህ አድርገን እንደዚህ አበሉ። በቃ ካልፈለጋችሁ አታበረታቱ። በቃ እኛ ምን ተዋለን ይሄንን ስራ ወይስ okay ወደ ሌላ ስራ እገባለሁ። የምሬን ነው የማወራችሁ። ስንት ነገር ከፍለን ነው ዩቲዩብ በቃ እናንተ አላችሁ ቤተሰብ እያለን የምንሰራውና እናንተ ደግሞ ከቻላችሁ share አድርጉላቸው። ዩቲዩበሮች ማናገር ትችላላችሁ፣ አቅም አላችሁ። እዛ ደግሞ ሆናችሁ ደግሞ እዚህ ጋር እንደ ስታውቋቸው ስታወሯቸው እንደዚህ ናቸው እነሱ አበሉ፣ አታስመስሉ። ስለማታውቋቸው ነው። እዚህ ላይ ያለውን ህይወትና እዛ ያለውን ህይወት እናንተ ስለማታውቁ ነው። ገባችኋ? ሲቀጥል ደግሞ ቢያንስ እንኳን share አድርጉላችሁ እንኳን ብላችሁ በውስጥ የምታወራቸው አበረታቷቸው የምትሉ እንኳን የላችሁም። ለኛ ይምሳ እንደዚህ አይባልም። በቃ እነሱም ብለዋል፣ it's okay። እኛ ደግሞ በራሳችን እየሰራን ስንሰራ ደግሞ ማበረታታት ነው። ሌላ ምንም ነገር የለውም። 11,000 view አግኝቶ 11 ሺዎቻችሁም subscribe ብታደርጉት ድንግል ማርያም ምስክሬና ነው የምላችሁ በሳምንት ውስጥ ወይ በወር ውስጥ ማደግ ይችላል።
ለምን 11 ሺህ እየታየ subscribe 200 ምን ጥቅም? እና ከቻላችሁ አበረታቱን፣ ማስመሰል አያስፈልገው። ሲቀጥል ደግሞ እኛም አሪፍ አሪፍ ነገር ይዘን ለመምጣት እንሞክራለን። ከፈለጋችሁ comment ላይ የምትፈልጉትን ነገር መጻፍ፣ ማገዝ፣ እንደዚህ ስሩልን ፓንዳ፣ እንደዚህ አድርጉ፣ በቃ እንደዚህ ነው የሚያስፈልገው እንጂ ማስመሰል አይጠበቅባችሁም። እና የእሱንም እኔንም ቢሆን አበረታቱ። ዴቭ የምትላቸው ነገር ካለ ንገራቸው።
ያው ትንሽ አስጨነቅናቸው።
እኔ ወደ እኔ ወደ
አንተ ግን እንደዚህ እንዳታስጨንቃቸው።
እኔ በጣም ነው የምናደደው ዴቪ።
ስሜታዊ ሆኖ ነው by the way እሱ የተናገረው ነገር አንዷም ስህተት የለችም። እውነት ለመናገር ግን ስሜታዊ እዛ የከፈልነው መስዋዕትነት አለ አዲስ አበባ።
ህይወት እኔ እኮ አንተ ባኖር እኔ አዲስ አበባ የምሬ ነው የምልህ ሳምንት እንኳን 3 ቀን እንኳን መቆየት እንደማልችል ታውቃለህ። ይሄንን ነገር አንተ ተው እንደዚህ አድርግ እንደዚህ አድርግ ነው ገብቶሃል።
አውቃለሁ።
ትንሽ አናደውኛል እዛ የነበሩት።
አዎ።
የምሬ ነው የምልህ። በጣም መልካም ሰው አለ። በጣም ደግሞ ሰው እኮ ቢያንስ እንኳን ትንሽ እንኳን ክብር ሊኖረው ይገባል። ገብርኤልን ነው የምላችሁ። ሰው ትንሽ ክብር ያስፈልገዋል። አይ እንስራ አያሰሩም፣ ግን ክብር የሚባለው ነገር ያስፈልግ ነበር። ሁሉም all of you አስመሳይ ናቸው። በቃ ለእናንተ አስመሳይ ናቸው። የምሬ ነው የማወራችሁ። እስኪ እናንተ አዛችኋቸው ያሰራንን ሰው comment ላይ mention አድርጉልን። እኔ እነግራችኋለሁ። እውነቱን ነው ሳልዋሻችሁ የምነግራችሁ። ገብታችኋል። እርግጠኛ ነኝ የሞከራችሁም አላችሁ፣ ሳትነግሩ ለኛ በድብቅ ያወራችኋቸውም አላችሁ። አልዋሽም። ግን ደግሞ እነዛም ሰዎች አይታችኋቸዋል ምላሻቸውን እዛ ስንገባ content ላይ ነው ምናምን ምናምን። እንደነሱ እኮ እኛም እኮ ድራማ ይዘን አፈቀርኩሽ ሞኩልሽ እንችላለን። ግን ደግሞ እኛ ይዘን እየላችሁ የምንመጣው real life ኣችንን ነው፣ ህይወታችንን ነው። በቃ አሁን ይዘንላችሁ እየመጣ ነው። እና ያንን ያላበረታታችሁ ዝም ብላችሁ ድራማ የምታበረታቱ ከሆነ እኛም ያ ነገር ቀላል ነው፣ ይዘን መምጣት እንችላለን። አቅም አለን መስራት።
ብዙ audience ደግሞ ያለው እኮ ታውቃለህ፣
የወሎ audience ነው፣ ግን የወሎ ሰው አስመሳይ ስለሆነ ነው። ሌላ ምንም ነገር የለውም። አንተ ሊደብር ይችላል ወሎን ስናገር አውቃለሁኝ፣ ግን ደግሞ አስመሳይ ነው እልሃለሁ ሁሌ። ገብቶሃል? ለምን መሰለህ ዴቪ፣ ማበረታታት ይችላሉ፣ አቅም አላቸው። ስንት እዛ እኔ እኮ ገብርኤልን ታረት አታስወራኝና ስሜታዊ ሆንኩኝና ትንሽ ከብዙ ከመለፍለፍ ትንሽ መስራት ይሻላልና ወዳችኋለሁ።
አዎ፣ በዚሁ አጋጣሚ family ዎች አብዛኞቻችሁ ታውቃላችሁ፣ እኛ ወሎዬዎች አቅም አለን፣ እውነት ለመናገር መስራት እንችላለን። መተጋገዝ ላይ ነው ችግራችን። መተጋገዝ ብንችል የት በደረስን። እውነት ለመናገር ብዙ ቤት ሂጄ አይቻለሁ፣ እንዳለ YouTuber ኦች በሙሉ ማለት ነው። አብዛኛው ወሎዬ ነው። የምር comment የሚጽፈው share የሚያደርገው ወሎዬ ነውና ምን ታዘብኩኝ፣ እኔ ኢትዮጵያዊ ነኝ። እውነት ለመናገር ወሎ ምናምን ብዙ ማመን አቁሜያለሁ ሁላ ረስቼዋለሁ። እውነት ለመናገር አይታችሁ ከሆነ ዩቲዩብ ቲክቶክ ላይ ራሱ content ቀይሬያለሁ። ለምን ወሎ ወሎ ብዬ አንድ ጠብ ያለልኝ ነገር የለም። እኔ እንደውም ፈረሰብኝ ቤቴ እኮ። እና ብቻ ምን ልላችሁ ነው family ተናዷል፣ emotion ሆኗል። እኔም ለመናገር እውነት ለመናገር ብዙ የሚያናደኝ ነገር አለ። ግን ከሁሉም በላይ የሚያናደኝ ህይወታችን አሁን ያለንበት life በቃ የቤት መፍረስ ምናምን ትንሽ challenge አድርጎናል እና እሱ ነው የሚያሳስበኝ። እዚህ ሰዓት ላይ እንትና እንደዚህ አደረገ፣ እንትና እንደዚህ አላሰራን፣ እንደዚህ እያልኩኝ ብዙም መናገርም አልፈልግም። እውነት የምነግራችሁ ነገ ሌላ ቀን ነው። ነገ የተሻለ ይሆናል አውቃለሁ። So እንድታግዙን በቃ ከኛ ጎን ሁሌ እንድትሆኑ የምር post ሳደርግ እያያችሁ ቪዲዮውን ዴቭ እንደዚህ አድርገው አንድ ነገር ነው በቃ ዝም ብላችሁ አታሳልፉት። በቃ ለኔ የመጀመሪያ የሚጠቅመኝን ነገር ልንገራችሁ። Like ታረጋላችሁ፣ ገብታችሁ comment ጻፉ፣ ከዛ share አድርጉት። ምንም ነው የማይቀንስባችሁ የእውነት ማለት ነው። በቃ እኔም በዛ ታግዙኛላችሁ። ዴቭ ጥሩ ልጅ ነው፣ ዴቭ የሚያስቀን ልጅ ነው፣ ዴቭ አሳቂያችን መጣልን ምናምን ትሉናላችሁ። So በቃ በርትቼ እንድሰራ እኔም ጠንክሬ እንድሰራ የምትፈልጉ ከሆነ ሁላችሁም like፣ comment፣ share አድርጉ። Subscribe ያላረጋችሁ subscribe አድርጉ። በቃ ይሄን ካደረጋችሁ ታግዙኛላችሁ። ቪዲዮ እስከ መጨረሻ ሳታዩ አስመሰላችሁ የምር ትንሽ አይታችሁ የመጨረሻዋን ቅንጭብጭቧን አይታችሁ ከወጣችሁ ለእኔ ምንም አይቆጥርልኝም። እውነት watch hour ይቀንሳል። እግዚአብሔርን በ11 ሺህ በ10 ምናምን ሺህ view እንዴት ነው watch hour ኡ 300 የሚሆነው? በጣም እኮ የሚያስደነግጠው። ሁላችሁም ካያችሁት watch hour ኡ ከፍተኛ መምጣት 1000 ሰው እንኳን ቢያንስ watch hour ኡ አይሆንም አይቆጥርም። በዛ ልክ እንዲሆን አድርጉት። እኔ ትችት አይደለም ዛሬ እውነት የምነግራችሁ በቃ እናንተ ከኔ ጎን መሆናችሁን የምታሳዩበት ቪዲዮ መስራት ስላለብኝ ነው። ለምን ነገ ብጠፋ ዴቪድ ጠፋ ናፈከን ብቻ በቂ አይደለም። በቃ የምትችሉት እንድትሰሩ ነው family።
አቦ በቃ እንፍታቸው እንዴ ምን
አቦ በቃ ተውት፣ ፈታ በሉ ብቻ። እኔ ስሜታዊ ሆኜ ነው የተናገርኩት።
በል እንግዲህ ያው family ዎቼ ለቀቅ አድርግ።
ፈትቻችኋለሁ። አንተ ምን ሆነህ ነው?
ምንድን ነው ስራሽ? ወደ ስራሽ ልትገቢ ነው?
አዎ ልመልስ
እሺ ጨርናቂሽንም ውሰጂ። እና family እንግዲህ በቀጣይ ቪዲዮ በተሻለ በአሪፍ ስራ እስከምንመጣላችሁ ድረስ ያላችሁን እንዳትረሱ። በጣም አድርገን እንወዳችኋለን። እኔ በተለይ በጣም እወዳችኋለሁ። ያልኳችሁንም እንዳትረሱ። Giveaway ያለ ብያለሁኝ። Comment ላይ ማንን እንደምወድ እንዳትረሱ። እሱንም እስከምንገናኝ በቀጣይ ቪዲዮ ድረስ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Bye bye።